ሲያልፍ ስለተሰደብኩበት ነገር፣ ስለ ሁሉም ነገር ቀንና ጊዜ ሲያልፍ ለሁሉም ጊዜ አለው። እዛ ጊዜ ላይ ነው መገናኘት የምፈልገው። እኔ ሁሉንም የመቻል አቅም አለኝ ከእግዚአብሔር ጋር። ለዛ ነው የሚያፍርበት ነገር አለ። እዚህ ሰው ፊት አይቆምም። የሆንክ ሰው ነህ። ለማንም አትሆንም አንተ ለማንም እና ተጠንቀቁት ነው የምለው። ተጠንቀቁት። የሳቀ ምናምን አመሳስሎ ሲመጣ ያለ ጥቅም እትዬ ዮኒ አትመጣም። የትኛውም ቤት እትዬ ዮኒ ያለ ጥቅም አትመጣም። ይናገረዋል እኮ፣ እንደ ኩራት እኮ ነው የሚያየው ራሱ፣ የስራው ጸባይ ነው ምናምን እያለ ነው የሚያወራው። የስራው ወራዳነት የስራ ጸባይ ሲሆን እኔ አንተ ጋር ነው ያየሁት። እና በጣም በጣም የሚያሳፍር ሰው ነው። እውነት እውነት እኔ ለሱ ስትሉ አሁን ለዚህ ይሄ መዥገር ነው። ይሄ ሴት እድር ላይ ይሄ ባይኖር ቤታዮም ኪዱም እንትናም አይጣሉም፣ ኤልሹም አይጣሉም። ይሄ የተቀላቀለበት ቦታ እንዳለ ጸባል፣ ወዳጅነት አይጸናም፣ ጓደኝነት አይጸናም። ለምን ሌላ በቃ ሚና ከምን ጋር እንዳደገን እንጃ። ማርያምን ከሴት ስር አይጠፋም። ሁል ነገሩ ቢጠፋ ነው የሚገርመኝ፣ ቢጠፋ ነው የሚገርመኝ። እግዚአብሔርም የምሬን ነው። እና ብችሉ ተውቴ፣ ጎጡ አይጠቅምም። ስለማይጠቅማችሁ ነው። እንኳን አይደለም በጎጥ በብሔርም ተከልለን አልሆነንም። እና ጎጡን ተውትና ዝም ብላችሁ አስታርቋቸው። ኤልሻዳይንና ቤታየውን አስታርቋቸው። ደሙ ይፈላል። ማርያም ምንም እናትና አባት አልተገዳደሉ፣ በወሬ ነው አይደል የተጣሉት። ሳታካብዱ የምታውቋቸው ሰዎች ሄዳችሁ አስታርቋቸው፣ አስታርቋቸው። ተቅለስልሶ ይመጣል ደግሞ ድጋሚ ለመቀላቀል ሽክም ሽክም እያለ ይመጣል። አንተ ትውልድ ከማይደርስበት ስፍራ ላይ ተርቀህ መጣል ያለብህ ዘግናኝ ፍጡር ነው። በእርግማን ተፈጥረ ይሆናል እንጂ እናትና አባትህ በእርግማን ተረግመው ይሆናል ወይ አንተ ተረግመ ይሆናል በልጅነትህ። አንተ ሰው ሆነ ፈጣሪ አይፈጥርም። ጴጥሮስ ሶስት ጊዜ ነው የካደው። ይሁዳ እንዴ ነው እንግዲህ የካደው። አንተ እኮ 1 ሚሊዮን ኢየሱስ ክርስቶስ ቢመጣ ትጫረትበታለህ። እናቴ ትሙት 30 ዲናር እንስጥ ምናምን ቢሉ 40 አርጉልኝ፣ 50 አርጉልኝ ምናምን ቀንስ እያልክ ጨረታ ነው የምትወጣበት። ክርስቶስ ድጋሚ በአንተ ዘመን ቢመጣ ከዛ አታልፍም። እና ይሄን ሰውዬ መጸየፍ አለባችሁ። ክርስቶስን የምሬ ነው። ተውት። እኔ ጋር እኔ ማንም ይሄ መንጋ ተንጫጫ አልተንጫጫ ግድ አይደለም። እንዳያችሁ ነው፣ ግድ አይደለም፣ ግድ አይሰጠኝም። ግን ልክ ያልሆነ ነገር ልክ አይደለም። የተጣሉት ኤልሹና ቤታዮ ቁናስ ናት። እኔ አሁን ቤታዮ ቁናስን አልወዳትም፣ ግን እሷ ላይ ያደረገው ነገር ራሱ ልክ ነው ማለት አይደለም። አንድ እኔ እኮ ሰድባታለሁ፣ እዚህ መጥቼ ገልብጬ ነው የምሰድባት። ከሴት የሚጠበቅ ነገር የላትም። ጎንደርን የማታውቅ ጎንደሬ ናት። ጎንደሬ እንደ ጎንደር ስናወራ አለቀ። ፋሲለደስ ጋር ፎቶ የሌላት ጎንደሬ ማለት ነው። አለቀ። እንደ ጎንደር ገሌ ገሌ የት የት ሰፈር ምናምን ብትባል የማታውቅ ጎንደሬ ናት። እሱን ተውትና መብቷን የፈለገችውን የመሆን መብት አላት። ለወደደችው እሱ መብት አላት። መወደዷ ደግሞ እንዲበዛላት ነው የምፈልገው። እንደ ልብ ልዑል እግዚአብሔር በሚያውቀው ማንም ሰው ለማንም ጥላቻ እንዲኖረው እኔ አልፈልግም። ይሄ ሰውዬ ግን አይኑ ደም የሚለብስ ትላትል ከአይኑ ውስጥ ጠብ ጠብ ይላል። ቤታየውን በቅርብ ነው አሁን ጡቷን ካወዛወዘች በኋላ ሰው ሲቀርባት ነው የቀረባት ነበር። ከዛ በፊት ተጣልተው ነበር። ተልመጥምጦ ይመጣል፣ ከዛ ያጠናል። ቀን ነው የሚጠብቀው። እስኪ ማን ነው የሚናገራት? ማን ነው ይሆን? ከዛ በቃ 20 30 ሰው የተናገራት ካለ ከትናንትና ወዲያ እኮ እንትን እያላት ነበረ እያለቀሰች እኔ አይቻለሁ። ከትናንትና ወዲያ እያለቀሰች ምን እያላት ነው? ኧረ አይደለም እሷን አይደለም እንትና ነው መማር አለባቸውን። 10 ሰው ተሳደበ ብለሽ እንዳይከፋሽ፣ ብዙ ሰው ነው የሚወድሽ። ከ10,000 ሰው 10 ሰው ተሳደበ ምናምን ምናምን ብለሽ እንዳይደብርሽ ምናምን። እኔ መማር ላይ ራሱ ማለት ነው መማር ላይ እንትን ነው የሚፈልገው የሆነ ነገር። አሁን መማር በዘመቻው መማር ጠላት ይበዛባታል። እኔም ወዳት ልጅ ናት፣ ግን በዘመቻ የሆነ ጥፋት የሚመስል ነገር ብትሰራ ምንም አትጠራጠሩ። ምንም ከርሳም ነው ይሄ ሆዳም። እኔ ምን ብላችሁ ራሱ ለዚህ ሰውዬ gift እንደምትሰጡት እናቴ ትሙት ምን ብላችሁ ወራዳ የሆነ ሰውዬ ነው። ወራዳ ይሄ ወጥ ቤት ማለት ነው። ወጥ ቤት ነው፣ የእድር ወጥ ቤት ነው ያለው። ሴት ስር መልከስከስ ስማምቦ ዘግናኝ ዘግናኝ እናቴ ትሙት። አሁን አንተም ወንድ ሆነ ደግሞ ትዳር ይዛል። እኔ ግን ምንኛ ነው የዘገየሁት። ስማም ወልድ ባለፈው ሰርቧት አላው መማርንም 2 ቀን ሰርቧትና ቤታዮ ናቸው አምጥተው ለምን ትናገራታለህ ምናምን ብላ ከቤታዮ ናቸው ያስታረቋቸው እንጂ መማርንም ጀምሯት ነበር። ምንም ወዳጅ የለውም። ጥቅሙና ሆዱ ነው። መማርን የሚሳደብ ሰው እኔ አሁን ለምሳሌ እዚህ ጋር ምንም አይነት ጥቅም ፈልጌ አይደለም የምናገረው። መማርን የሚሳደብ ሰው ለሚሳደብ ሰው gift የሚሰጡ ሰዎች ከበዙ ይመጣል ያልሆነ ነገር። ማላቅሽ መሰለሽ እንዴ? ጥቁር እኮ ነው የሚያገላብጥሽ ምናምን እንዴ? ጥቁር እኮ ነህ አንተ ሰውዬ፣ ራስን እንደ ነጭ ነው የምታስበው። ጥቁር ነን ሁላችንም፣ እኛ ጥቁር እኮ ነን አይደል እንዴ? አፍሪካውያን ነን፣ ጥቁር ነን። ቆዳ ከለራችን ጥቁር ነን፣ ለነጮች ጥቁር ነን። አሁን ቤታዮ ቁናስን ትላንትና ማናቅ መሰለሽ እንዴ? ጥቁር እኮ ነው የሚያገላብጥሽ እንዴ ይባላል። አንተ ነጭ አይደል እንደምታገላብጠው? ጥቁሩና ጥቁር ቢያገላብጣት ምን ችግር አለው? እንደውም በቀለም የሚቀራረብ ነው። ደግሞ ራስህ በቃ ጮኸ ስላወራ ምላስ ስላማረልህ ምናምን እውቀት ያለህ እውነት ያለህ አታስመስል። አንተ ነጭ ታገላብጣለህ፣ ጥቁር ሆነ እሷ ጥቁር ሆና ጥቁር ቢያገላብጣ ምን ችግር አለው? በጣም ማለት ነው የለውም እንጂ ወዳጅ ከሆነ እኔ ወዳጆች ሲጣሉ በነሱ ነውር በነሱ ስህተት አንተ እየሸቀልክ ነው። ይሄ ነው፣ ምንም ሌላ ነገር እኮ የለውም። ሁለቱ ተጣሉ፣ ሚስጥር ተወጣጡ። የተጠቀምከው ግን አንተ ነው። ማፈር አለብህ አንተ። በዛ ላይ እድሜ እንዴ እኔ እኮ ጀላት እየጠባው እኮ አንተ social media ላይ እኮ አውቅሃለሁ እኮ እንኳን እኔ አሁን ጺም አውጥቻለሁ። ትልቅ ሰውዬ ነው መስለው። እኔ ትምህርት ቤት ጀላት እየመነተፍኩ አንተን አውቅሃለሁ social media ላይ። አርጅታል እኮ ኤልሻዳይን የሚያክል ቤታዮ ቁናስን የሚያክል እኮ ልጆች አሉ። አስተሳሰብ ግን ልክ እንደዛ ልጆች የተሰደቡብኝ ብለህ እየየ ትላለህ። ጆከር የሚባለው ልጆቼ እና እናቴን ሰደቡኝ ብለህ እየየ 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 ትላለህ። ለጥቅም ሲሆን ጆከርን ትታረቃለህ። ልጆች ተሰደቡብህ፣ ቤታዮን ስትሰድባት፣ ሌላ ሰውም ልጅ ስትሰድብ እነሱም እናቶች አላቸው፣ ልክ እንዳንተ አባቶች አሉ፣ ይቀየማሉ። ምን አይነት ወይ አትማር ወይ አታስተምር። እስስት እንደ እስስት እንደ እሱ አትቀያየርም። እስስት እንደ ዮኒ ማኛ አትቀያየርም። ክርስቶስን እስስት እንደ ዮኒ ማኛ መቀየር አትችልም። እንደ እስስትን ራሱ ሄዳችሁ ዮኒ ብትሏት እናቴን በጣም ነው የሚከፋት ይመስለኛል። የእውነት ከዚህ መቀያየሯን የምታቆም ነው የሚመስለኝ። እስስት ራሱ እንትን ይሄ ዮኒ እንድትባል አትፈልግ። ይሄ ሸለምጥማጥ ጃርት የሆነ ሰውዬ አብረህ ቁጭ አልከው፣ አብረህ game ስትጫወታቸው 24 ሰዓት እያደርክ ግጭት ሲፈጠር አማራ ነኝ ትላለህ። እንግዲህ አማራዎች ናቸው፣ የግል ጉዳይ አጋጫቸው፣ የጎጥ ጉዳይ ብለህ እዚህ መጥተህ እንደዚህ አድርጋ ይሄን አድርጋ ይሄን እኔ አንተ አወራህ ብሎ የሚያምን ሰው ራሱ ምን ያህል ደሞ ነው የሚገባኝ። አንተ አወራህ ተብሎ ማለት ነው። አፍህና ቂጥህ የቱ ጋር እንደሆነ የማይታወቅ ጉድ፣ በምንህ እያወራህ በምንህ እየተጸዳዳህ እንደሆነ የማይታወቅ ጉድ፣ ጉማሬ የምጸየፍ። ማሽቃበጥ ነው ማሽቃበጥ። ከጆከር ጋር game ተጫወትኩ። Okay፣ ጆከር ብዙ እንትን አሸነፈኝ። አሁን የዛን ሰዓት ምን ማድረግ አለበት? እኔን አምጥቶ መሳደብ አለበት። ለምን እኔ ሲሳደብ ጆከር ደጋፊዎች ምናምን ነጃት ነኝ።